15 አመት ከተፈረደበት በስነ ስርዓት 5 አመቱ የኔ ነው። አምኜ መጥቼ እጄን እሰጥለታለሁ። 5 አመቱ ተቀንሶ ለኔ እንዲሰጠኝ።
እኔ እንደውም ማለት ነው በጣም እውነት በጣም በሚገርማችሁ ሁኔታ ማለት Ethiopian Airlines ይሄ ሰውዬ ልጅ I don't know ብቻ ግን ይሄ ልጅ ሁለተኛ በ Ethiopian Airlines በረራ የሚባል ነገር እንዳያደርግ ቢያግደው ሁሉ በጣም ነው ደስ የሚለኝ። ስለ እውነት ነው የምላችሁ፣ ማድረግ ሁሉ የለበትም በረራ የሚባል ነገር ማለት ካደረገው ነገር አንጻር እና በጣም በእርግጠኝነት ራሱ ላይ ነው ገመድ የጠመጠመው። Sorry to say this ግን
ምን አለ መሰለሽ፣ አሁን especially አሁን ድሬ ምናምን ካወቃችሁ የትኛውም እንዳይበር ስሙን list ውስጥ ሊያስገባ ይችላል። አንድ ኢሚግሬሽን ደግሞ ከሀገር እንዳይወጣ ሊያደርግ ይችላል። ፓስፖርት ራሱ እስከ መቀማት፣ because አሁን አንዳንድ ሰው ምን አይነት ወሬ እንደምናወራ terrorist አልሆነ፣ of course terrorism plane ለ40 ምናምን ደቂቃ እኮ ካገት ከዚህ በላይ ምን terrorist? ይሄ terrorist ነው።
አቤት ፈረዱበት ጓደኞቹ ጉድ መጽዮ።
በጣም ትናንት ያደረገው ነገር በማወቅም ባለማወቅ። ሁለተኛ ነገር ደግሞ ቲክቶክ ላይ ቁጭ የምትሉ ሰዎች ግዴታችን መብታችንን ብቻ ሳይሆን ግዴታችንንም ለይተን ማወቅ። ተሰርዟል፣ next day ምንድን ነው የሚደረግ የሚለውን በስነስርዓት መጠየቅ። አሁን ለማታውቁ ሰዎች የአዲስ አበባ ነዋሪ የሆናችሁ flight ኣችሁ cancel ከተደረገ flight ኣችሁ ሌላ flight ይሰጧችኋል እንጂ ሆቴል አይሰጧችሁም።
Wait.
ለምን? ነዋሪነታችሁ አዲስ አበባ ነው። ግን cancel በተደረገበት ሰዓት በዛ within 2-3 hours የውሃ የምግብ provide የማድረግ ግዴታ አለባቸው። ከዛ ውጭ ግን cancel ከተደረገ you have to go back your house።
ቲክቶክ ላይ እኮ አንድ ሁለት አሉ smart smart ሰዎች። እነሱ ግን game game tap tap copy ከማለት sometimes discuss አድርጎ እርስ በርሳችሁ ማለት ነው። አሁን ጆን ማለት ከእውቀት ነፃ ማለት ነው እንዴ! እንኳን airport እዛ ቪዲዮ መቅረጽ ቀርቶ አንድ ግለሰብን እኔ ካልፈቀድኩ እኔ መቅረጽ አይችልም እንዴ! አታ ስደት ላይ ውዶቼ ማለት ነው የሆነ ካፌ ላይ ካሜራ እንትን ብዬ ያው ስለሚነቀቡ ይመስለኛል ተናግረውኛል። መንገድ ላይ እየሄድን ደግሞ ቪዲዮ በመስኮት ትራፊክ መኪና የቆመ ማለት ነው። እሱንም ተናግረዋል ሴትዮ ማለት ነው። እና አንዳንዴ think እናድርግ። አንዳንዴ እኛንም ባይመለከተንም ለእውቀት ያክል መማር አለብን ከአንዳንድ ሰው ማለት ነው። እና አንዳንዴ ምን መጠቀም እንዳ ህግና ደንብን ለይተን ማወቅ አለብን። እና ሁሉም እኚህ ሁሉ በጆን እየፈረዱ ነው፣ በጣም እየተናገሩ ነው፣ ስህተቱን በጣም እየተናገሩ ማለት ነው። እና ጆን ያደረገው ነገር mistake ነው። እና አላህ በሰላም እንግዲህ እንትን ይበለው። አረ ደግሞ ፍርድም አለ እንደ ጉድ መጽዮ።
ስላላየው ይሄ international flight አልነበረም፣ domestic ነው። Domestic የክፍለ ሀገር ወደ መቀለ ለመብረር ነበር እንደዚህ አይነት ነገሮች happen ያደረጉት። እንዳየሁት ከሆነ I think በረራቸው በጣም ተስተጓጉሎ ነበር ይመስለኛል። 4 ሰዓት ያህል ምናምን።
እዚህ ጋር ግን የሆነ comment ማድረግ የመሰለኝ I think ባስ የመሰለው ምንድን ነው፣ በተለያየ ጦርነት ምክንያት የሀገር ውስጥ በረራ ሸራ ምናምን ምናምን ይታያል። እሱ ተሳሳተ።
ቢኒ ምን መሰለ፣ የመቀሌው እነሱ እኮ ጭራሽ አልወጡም፣ ከዚህ ከአዲስ አበባ airport አልወጡም። መቀሌ ደርሰው flight ኣቸው 9 ሰዓት ምናምን የነበረ ሰዎች መቀሌ ደርሰው ማረፍ ስላልቻለ፣ የአየር ሁኔታው ማሳረፍ ስላልቻለ ተመልሰው ወደ ኢትዮጵያ መጥተው ከሌሊቱ 7 ሰዓት እና 8 ሰዓት ቤታቸው መጥተዋል፣ ተመልሰዋል ነው እያልኩ ያለሁት። ሌላ ደግሞ ለምሳሌ ሌላም case ነበረ፣ ጅጅጋ ላይ plane ኑ ማረፍ የነበረበት እንትን ሌላ ቦታ እንዲያርፍ ተደረገ። ወይዘሮ ትክክል ስላልነበረ ማለት እዛ ጭራሽ መስኮትን መክፈት አይችሉም፣ በርም መክፈት አይችሉም። ምናልባት የአሜሪካ እንትን ካምፕ ያደረገበት ቦታ ላይ ነበር የነበረው እና ምንም እዛ ደግሞ መክፈት መስኮት ምናምን ይሄ አየር ምናምን ሁሉ የሚያገኙ ሙቀት ላይ ነበር የነበሩት ጭራሽ ማለት ታፈን ይሄ plane ውስጥ የነበራቸው እንትን አልነበረም እና እንደዚህም አይነት ነገሮች happen አድርገዋል እና ይሄ እንደ ሀገር ማለት ነው እና ያንን sorry ያንን airport ኡ የማስተካከል ግዴታ አለበት። እንዴት የሚሄዱትንም ይሸኛል። Even በራሱ ባስ በራሱ airlines ኡ መኪና ሁሉ አገልግሎት ሰጥቶ ሆቴል የሚያስይዘውን ሆቴል አስይዞ ቤቱ የሚሄደውን ቤቱ እንደዚህ አይነት ውሳኔም ሊወስኑ ይችል ነበረ ቢረጋጉ ማለት ነው።
ብቻ ሰይፉ ፋንታሁን የኤርፖርቱን እንትን ጠይቆ በህግና በህግ ነው
ያየሁበት ጊዜ አለ። እዛ airport የማትቆይበት የሳምንት ሳምንት ሙሉ እንደዚህ አይነት ገጠመኝ አጋጥሞኛል። ሳንቲም አልነበረኝም። የቪዛና ማስተር ካርዴ blocked ሆኖ በጣም ስቃይ ላይ ነበርኩኝ። ለሳምንት ያህል እንግዲህ ገንዘብ ከሌለ የምትከፍልበት የት ትወድቃለህ? የት ትወድቃለህ? ባዕድ ሀገር እንደዚህ አይነት ገጠመኝ ሁሉ አጋጥሞኛል።
የስራ ማቆም አድርጎ ሉፍታንዛ ለሳምንት ያህል ምንም በቃ ምንም መውጫና መግቢያ የሌለበት፣ ግን ሁሌ ለሰው ልጅ ደግ ብትሆኑ አሪፍ ነው። እንዴት cancel እንደሆነ ራሱ።